ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴላችሁ ወኝላችሁ አለ ሁሉ ነገር okay ነው፣ okay ሆንላችሁ። ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ሰሞኑን በማህበራዊ ሚዲያ ከፍተኛ መነጋገሪያ የሆነችው እህታችንና እቺ እህታችን ጣሊያናዊ አግብታለች። ይሄ ያገባችው ጣሊያናዊ ሰውነት አካል ጉዳተኛ ነው። ይህን ምክንያት በማድረግ በጣም በሚያሳፍር ሁኔታ ብዙ ሺዎች ገብተው ተሳድበዋል፣ አንቋሸዋል፣ አዋርደዋል። ትክክል አይደለም፣ ነውር ነው፣ ነውር ነው። የእኛ ህይወት በእግዚአብሔር እጅ ነው። ያልወለዱ ይወልዳል። ስንወልድ የሚሰጠን ፍጥረት እኮ የእግዚአብሔር ነው። ዓይን ሊኖረው ይችላል፣ ላይኖረው ይችላል። ጆሮ ሊኖረው ይችላል፣ ላይኖረው ይችላል። እጅ እግር ሊኖረው ይችላል፣ ላይኖረው ይችላል። ሁሉ የእግዚአብሔር ነው። በዚህ ደረጃ ማንቋሸሽ የሰው ልጅ የሚሳደበው የሚያዋርድ ሰዎች ነውር ነው አይባልም። ነውር ነው እንዴ! ይሄ እኮ እንግሊዘኛ ቢሆን፣ የምንጽፈው ነገር እንግሊዘኛ ቢሆን እኮ ዓለም እኮ ጉድ ነው የሚለው። ከእናንተ ብሶ ሰው ትንቃላችሁ፣ እናንተ ረሃብተኞች፣ አውሬዎች፣ እርስ በርስ እየተጎዳደላችሁ ነው እኮ የሚልን እኮ እያለ ነው። በአንድ ዓመት ጦርነት ስንት ሰው እግር እንደተቆረጠ፣ በ2 ዓመት ጦርነት ስንት ሰው አካሉ እንዳጣ በእርስ በርስ ጠጉበን የሩቅ ጠላት ሳይመጣ እኮ እናውቃለን። ስለዚህ እኛ ይህን ያህል ርብርብ፣ አንድ ሴት ነች፣ አልሰረቀችም፣ አልዘረፈችም። የመሰላት ሰው ጋር በትዳር ኖራለች። ገንዘብ ፈልገሽ ነው። ገንዘብ ፈልገው ስንት ቆንጆዎች ስዕል ስዕል የመሳሰለ ሴተኛ አዳሪነት እየሰሩ መች ተሰደበ? መች ተሰደበ? ስንት ነውረኝነት ከወንድም ከሴትም እኮ እናያለን እኮ። እና ይሄ ሁሉ ርብርብ አሳፋሪ ነው፣ በእውነቱ ለመናገር በጣም አስነዋሪ ነው። እንዴ እንደ እንግሊዘኛ ሆኖ የዓለም ሕዝብ ቢሰማ አሁን እነዚህ ሰው ናቸው ወይስ እንደ የዱር አራዊቶች ናቸው ነው እኮ የሚለው። በዚህ ደረጃ የሰው ልጅ አይንቋሽ፣ መብቷን የፈለገችው መግባት አሉ። በዓለም አቀፍ ደረጃ እጅ እግር የሌላቸው በጣም ውብ ውብ ሴቶችን ያገቡ፣ በጣም ውብ ወንዶችን ያገቡ ብዙ ሰዎች አሉ። ይሄ ሁሉ ውርጅብኝ አልወረደም። ስለዚህ እኛ ነገ ምን እንደሚገጥመን በምን እናውቃለን? በምን እናውቃለን? አየነ እኮ ስንትና ስንት መቶ ሺህ ወንድሞቻችን እርስ በርስ ተጨፋጭፈን እጅና እግራችንን ተቆማምጦ ተቀምጠናል እኮ። ማንም ሳይነካ፣ የሩቅ ጠላት ሳይመጣ በሰፈር ተቧድነን፣ በቀበሌ ተቧድነን እስካሁን። ስለዚህ ለአፋችን ለከት ይኖረው። በእውነት ነው የምላችሁ። እኔ አስታውሳለሁ አንድ ማቃት ሴት ልጅ እያለ ልጇን እህቷን አንቺ ጎጣጣ ትላት ነበር አሉ። እህትዬ ነው የምትነግረኝ ለእኔ። እና አንቺ ጎጣጣ እያለች ታሸማቅቀኝ ነበር አለች። እና አሁን ስትስቅ ጥርሳቸው ያምራሉ። ነገር ግን እሷ ስለምታሸማቅቃት ብዙም አትስቅም። በጣም የሚገርማችሁ ነገር የእግዚአብሔር ስራ ሆኖ የተወለዱ ሶስቱም ልጆች የተሳዳቢ አለ ጎጣጣ፣ እናቷ ጥርሷ ያምራል፣ አባትዬ ጥርሱ ያምራል፣ ልጆቹ ግን ጥርሳቸው ወጣ ወጣ ያለ። እና የአፋችን ፍሬ እንዳንበላው እንጠንቀቅ። አንድ ይሄ ነው። ሁለተኛ በልጅቷ በኩል ኢትዮጵያ ውስጥ ያለውን ችግር ታውቃለች። እርስ በእርሳችን እንዴት እንደምንባደን፣ አንዳንድ ክልል ሰዎችን ራሱ መልኩ ጠቆር ካለ፣ የሆነ ነገር ካለ፣ አፍንጫ ትንሽ ደፍጠጥ ካለ ስንት ስድብ እንዳለ፣ ስንት ፉገራ፣ ስንት ፍተታ እንዳለ ታውቃላችሁ። እርስ በእርሳችን እንኳን ቡድነኝነቱ እንዳለ፣ ዘረኝነቱ እንዳለ ታውቃላችሁ። ከቀበሌ ሰው ውጭ አላገባም የሚሉ መዓት ሴቶች፣ መዓት ወንዶች አሉ። ይህን በአደባባይ በድፍረት የሚናገሩ ሰዎች አሉ። አንድ ሴት የፈለገችውን ከቤንሻንጉል ከጋምቤላ እንኳን ብታገባ ታውቃላችሁ፣ ስንት ስንት አፍላፊ ነገሮች እንዳለ ታውቃላችሁ። እርስ በእርሳችን እንኳን አሉ። እሱ ብቻ አይደለም፣ ብዙ ብሔር ብሔረሰቦች ከነው ከሌ ጋር መጋባት እንደ ነውር እየታየ ብዙ መሰዳደቦች እንዳሉ፣ ብዙ እንኳ ሰላምታዎች እንዳለ ታውቃላችሁ። ስለዚህ አንቺ ደግሞ ይህን እያወቅሽ እህታችን ደግሞ ከጣሊያናዊም ደግሞ አካል ጉዳተኛ ወንድማችን ሁሉ የእግዚአብሔር ስራ ነው። ሁሉም ችግር የለበትም። ነገር ግን ህዝባችን ያስተሳሰብ አድማሱ ካልሰፋ ምን ይደረጋል? ለምን የግድ ሁሉ ነገር መፖሰት አለበት እንዴ? ለእሷ ብቻ አይደለም። ሁሉ ጊዜ እምላችሁ ነገር ነው። እባካችሁ የግል ህይወታቸውን አገር ይዩልን ይስማልን አትበሉ። ማናችሁም ብትሆኑ እኔ ለምሳሌ አግብቻለሁ፣ አልፖስትም። ይሄ የግል ህይወቴ ነው። ይሄ የግል ህይወቴ ነው።
እኔ መኪና ቀየርክ አንድ ጊዜ ወይ ሁለት ጊዜ ወይ ሶስት ጊዜ ጉድ ህዝብ ማየት አለበት እንዴ? እኔ እኮ በገዛሃት መኪና ሰው ላስቀናበት፣ show ላሳይበት፣ ላቅራራበት እኮ አይደለም። ልጠቀምበት ነው፣ እየጠቀምበት አለው። ሶፋ፣ ቆንጆ ሶፋ ከቀየርከኝ ህዝብ ማየት አለበት እንዴ? ቆንጆ ግቢ ከገዛ ወይ ከተከራየ ጉድ ማየት የለበትም። አንዳንድ ነገሮች የኔ ናቸው። እኔ እዚህ የመጣሁበት ጉዳይ አለኝ። ከቤተሰቦቼ ጋር የምገናኝበት ዓላማ አለኝ። እባካቸው እንደ የፍቅር ስሜት በተሰማቸው ቁጥር እየመጣቸው ካሜራ ይዛቸው ለመፖሰት አትሞክሩ። እሷን ብቻ አይደለም ሁላችንም ቢሆን አንዳንድ ነገር የግላችን ነው። በቃ ገና እኮ ነው ሳይለዩ አሁን ይጎርማቻል። High school ተማሪዎች ገና የፍቅር ጣዕሙ ምን እንደሆነ ሳያውቁ ገና ብድ ብድ እያለ ይፖስቱታል። ከዛ በኋላ ከዛ ሰው ጋር ይለያያል። እሉም ድርጉም ብሎ ከሚዲያም ከምኑም እሉም ብሎ ይጠፋል። አይታቸዋል ብዙዎች። ለምን ስሜታዊነት አያስፈልጉ። እህታችን እባክሽ አሁንም ቢሆን ጠዋት live፣ ማታ live፣ ከሰዓት live እየገባሽ እንኳ ሰላምታ ውስጥ አትግቢ። በጣም ያሳፍራል። የሚገርማችሁ ልጅቱ በአማርኛ ዘፈን ስትዘፍን ሰውየው ቆማጣ ነው። ሎቃሌ ይቅርታ ጠይቋለሁ። ያው ሲሰዳደቡ የሚውሉበትን ለማለት ፈልጌ ነው። ስለዚህ እሳ እንትን አማራ እንትን ስለሆነ እንትን ጉዳት ያለው ሰው አገባች። በኦሮምኛ ከዘፈነች አይ ኦሮሞ እንትን ስለሆነ ይሄ እንትን አካል ጉዳት ያለ ሰው አገባች። እሷ እኮ ሙሉ ሰው ነች። የሚገርማችሁ ለስድብ ፍለጋ ገና ለገና በዘፈነችው ዘፈን እንደገና በሰውዬው በኩል ተሻግሮ ምን አይነት ሞተት የሆነ አስተሳሰብ ነው የምታስበት? እና ህዝባችን ከፍ ያለ ችግር ላይ ነው ያለ። አንቺ ለምንድን ነው ከድርጊትሽ የማትቆጠቢ? በቃ ኳስ በመሬት አቆዛቅዥው። ጭራሽ ተናዳ ሀበሻ ማትረቡ አሳፋሪዎች ናቸው አለው። እሱም ደግሞ ምስኪን ነው በርካ አለ። በእርግጥ እኛ 1 ሚሊዮን ተሰድበ ነው፣ እሱ ሁለት ወይ ሶስት ፍሬ ስድብ ነው የተሳደበው። Ratio ስታይ አልተሳደበም ሰውየው። በንጽጽር ስናይ ምንም አልተሳደበም። ስለዚህ እባካችሁ ያሰባችሁት ሁሉ የሚነገርበት ሁኔታ አይደለም። ሰው በተናደደ ቁጥርም ደስ ባለ ቁጥርም ፖስቶ ይችላል እንዴ? አይችለው። ሁልጊዜ እንካ ሰላምታ ይሆናል እንዴ? አይሆንም። እና እባካቸው ራሳችሁን ፈተና ውስጥ አትክተቱ፣ አትክተቱ። ጉዳይ አይደለም። በቃ ሁሉን ነገር ሰው ሊያይልን ጉዳይ አይደለም። እና በተረፈ እንደውም ልትመሰገኙ ይገባሻል። እንደውም እኔ አደንቁሻለሁ። ሰውን በሰውነቱ ብቻ ወደሽ አክብረሽ አፍቅረሽ መኖርሽ ያስከብርሻል። ነገር ግን ሁሉ ነገር አይፖስትም እህቴ፣ ሁሉ ነገር አይወራም። ሁሉ ነገር በመንፈሳዊ ህይወት ራሱ ሁሉ ነገር ከጨርሶ አይወራም። ሚስጥር የሚባል ነገር አለ። ለመናገር ጊዜ ይጠብቃል፣ ቦታ ይለያል፣ ሁኔታዎች ይወስኑታል። እና እባክሽ ጥንቃቄ ብታደርጊ መልካም ነው። በመጠኑ ይሁን፣ በልኩ ይሁን፣ በአግባቡ ይሁን። ያለበለዛ እንኮ ሰላምታ፣ ያለበለዛ ንትርክና አይን የበዛበት ነገር ትክክል አይደለም፣ ትክክል አይደለም። ስለዚህ አንቺም ኳስ በመሬት አድርገው ህዝባችንም እባካቸው እባካቸው ደግነቱ ቋንቋችን አማርኛ ሆነ በደህናው ዘመን በደጉ ዘመን አባቶቻችን የራሳችን ቋንቋ አስቀምጠውልን እንጂ ቆሌት እኮ ነው። ዓለም ቢሰማ እኮ ምን አይነቱ ህዝብ ነው ነው የሚሉት። ምን አይነቱ ህዝብ ነው ነው የሚሉት። ምን በአካል ጉዳተኛ እኛ ከዓለም እናንሳለን እንዴ? ከፍተኛ አካል ጉዳተኛ ያለበት አገር እኮ ነው። በብዙ ችግሮች፣ በሰው ሰራሽ ችግሮች፣ ለሰው ልጅ ተገቢ ምግብ ባለማቅረብ፣ ተገቢ ክትባቶች ባለማዳረስ፣ ጦርነት በመፍጠር እንደ ኢትዮጵያ እኔ አላውቅም ከዓለም ስንተኛ እንደሆነ፣ ግን በጣም ብዙ ቁጥር እንዳለ አውቃለሁ። ስለዚህ እኛ የሌላን ሰው ለማንቋሸሽና ለማዋረድ የሄድንበት ርቀት ትክክል አይደለም። እፍረት ይዞብን ይመጣል እና እባካችሁ ጥንቃቄ አድርጊ። እህታችንም አንቺን ብቻ ሳትሆን ሌሎቻቸውም እባካቸው የግል እህታቸውን አደባባይ አውጥታችሁ ቤተሰብ ሁሉ እኮ ይሰደባል እኮ። አልገባውም። በቃ ሰው ካልገባው ምን ይደረጋል? እስኪገባው ድረስ መታገስ ነው፣ ስራ መስራት፣ ስራ መስራት እና ጥንቃቄ ማድረግ ትንሽ ለራስሽ ፋታ መውሰድ ያስፈልጋል እንጂ ገና ህብረተሰቡን መተሽ ተሟግቶሽ አስረድቶሽ አመስግኖሽ አድንቆሽ አጨብጭበልሽ እንደዛ ከሆነ የምታስቢው ስህተት ነው።
እኛ ተዳረቁን አይደለም እንደ ትንሽዬ ትንሽዬ ነገር ተነጋግረን ለመግባባት ያለ ስቃይ። እና እባክሽን ፋታ ውሰጂ፣ ተረጋጊ፣ በራስሽ ጉዳይ ላይ ትኩረት አድርጊ። Live ጠዋት ማታም እየገቡ መነታረክ አይደለም፣ ይሄን ሀሳብ ነው። ሀሳብ ሲመቻች like አድርገው መልካም ጊዜ ይሁንላችሁ። እወዳችኋለሁ። Peace.